السلام عليكم ورحمة الله وبركاته። ውድና የተከበራችሁ የህክማ YouTube channel ቤተሰቦች እንዴት እንደምቆያችሁልኝ? በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ውዶች እንዴት ናችሁ? አላችሁልኝ ውዶች፣ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ እያልኩኝ ለህክማ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱ። ለምታበረታቱ በጣም አድርጌ አመሰግናለሁ ውዶች።
ሴት ልጅ ቆራጥና የውሳኔ ሰው ስትሆን በሆነ በሆነ ነገር ተጎድታ የምር ጨካኝ ነው የምትሆነው። ኃይለኛ ናቸው በነገራችን ሴቶች ቆራጥ ሲሆኑና ተጎድተው ተሰብረው ከአቅም በላይ ሲሆን በጣም በጣም ኃይለኛ ነው የሚሆኑት። So ለምን ይመስላል አቢኒ የሆነ አደጋ ሲመጣ፣ እሳት ሲነሳ፣ natural disaster ሲመጣ፣ የሆነ የ plane አደጋ ሲመጣ ሴቶችና ህጻናት ቅድሚያ ይውጡ የሚባለው? Soft ናቸው፣ እንክብካቤ ስለሚያስፈልጋቸው እኮ ነው። ወንድ ልጅ እኛ ከብረት ተሰርተን እኮ አይደለም ነው እንዴ? አይደለም። ግን በቃ በተቻለ አቅም ሴት ልጅ ባትጎዳ ጥሩ ነው። ይህንን ስል ለሴቶቹ እንትንም እያልኩ አይደለም፣ እውነት ስለሆነ ነው።
አላህ በፈቀደው መልኩ በሐላል አግብተሽ ውደጂው አትውደጂው አይደለም። ነገር ግን በብር ልናንሸራሽራቸው ወይም በብር ልንገዛቸው በጥቅም ልንገዛቸው አንችልም። በቃ ሲጀመር ባል ወንድ ልጅ ከወደደ ሚስቱን ያገኘ ብላሽ ብሎ በጠለብ አይሰድም። By the way ልብ የምትሉ ነገር እኛ መጀመሪያ ቀርመን በራሳችን እንኳ ከራ ብለን የወጣ ነው አንዴ ወጥተናል። ነገር ግን ልጅ እየጣላችሁ ምክሬ ማለት ነው። ልጅ እየጣላችሁ ባሎቻችሁን ትታችሁ ኢትዮጵያ ለመጣችሁ እህቶች፣ በጠለብ በባህር ለመጣችሁ ልጅ ላላችሁ ልጅ ይዞ ከዛ ኩርትም ብሎ ተቀምጦ never ኩርትም አይልም። 10,000 ብር ላኪለት በሳምንቱ ሴት ነው የሚያባብልበት። በቃ ልንነቃ ይገባል። ብራችንን ደመወዛችን 1000 ሪያል ከሆነ 200 ሪያል ብንልክ ለልጆቻችን ቀለብ 800 ሪያሉን መያዝ አለብን። 700 ሪያሉን መያዝ አለብን። መቆጠር አለብን። ለወንድ አንስጥ ገንዘባችንን። በቃ የአስርም አባት ነው ከፈለገ የ11 የ12። በቃ ወንድ ልጅ የሆነ level ላይ ከደረሰ ሴት ነው የሚቀይረው። ስለዚህ በገዛ ብርሽ ሴት አይቀያየርብሽ። ዲኑም የፈቀደው ለአራት አግቡ። አዎ ሸሪዓ ለአርበዓ ሳህ ነገር ግን አሟልቶ ሲይዝ ብቻ ነው ዲን የፈቀደው እንጂ አንቺ እየሰራሽ እየረዳሽው በአንቺ ብር ሴት እንዲያገላብጥበት አትፍቀጅለት። በቃ በተለይ ልጅ ያላችሁ ሰዎች እንደኛ ያለ ሁር ነን እኛ ሁር ነን። ልጅ የሌለን ሰዎች عادي مافي مشكلة። ምክንያቱም በቃ ሁር ነን እኛ ተጣነን በቃ ራሳችንን እስካለን ድረስ እናስተዳድራለን። የሆነ ቀን ያልፍልናል ኢንሻአላህ። ነገር ግን ልጅ ላላችሁ ሰዎች ዙራችሁ አታልቅሱ። በቃ ብር ወንድ ልጅ በብር አባብላችሁ ለመያዝ አትሞክሩ። በቃ ወንድ መህር ካለበት ይሄዳል። በቃ ወርቅ አንጥፊለት መህር ከፈለገ ይሄዳል። እንዲያውም ባባበልሽው ልክና እንዲያውም በሰጠሽው ቦታ ልክ ነው ወዲቶሽ የሚሄዱ ታውቂያለሽ። ስለዚህ እህቶች ልብ በሉ፣ ገንዘባችንን እንዲህ ልንይዝ ይገባል። ጠይብ በደንብ አድርገን ጭብጥ አድርገን ልንይዝ ይገባል እላችኋለሁኝ። السلام عليكم ورحمة الله وبركاته። የነበረኝ ጊዜ ይመስል ነበር። ለህክማ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ማበረታታችሁን አትርሱ። በቃ እንዲመጣልኝ ሀሳብ እንዲመጣልኝ ማለት ነው።